ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ ተማሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ ቢመጣም በተመራቂ ተማሪዎች ልክ የስራ እድል ፈጠራው አመርቂ አይደለም። በዚህ ጉዳይ ላይ የሚወጡ መረጃዎችም የሚያሳዩት ተመራቂ ተማሪዎች ስራ መቀጠር ብቻ ዓላማ አድርገው መውጣታቸው ለችግሩ አለመቀነስ አንዱ ምክንያት ነው። የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ እንደሚለው የተመራቂ ተማሪዎች የስራ መረጣ መጠን እየቀነሰ ቢመጣም ችግሩ ግን አሁንም እንደቀጠለ ነው። ተመርቀው በራሳቸው የስራ እድል ፈጥረው የሚንቀሳቀሱ ወጣቶች እነሱም የዚህ ችግር ሰለባ ሆነው ቢያልፉም ከዛ ችግር ወጥተው በስራ ፈጠራው መሰማራታቸው ዛሬ ላይ ተጨባጭ ውጤት እንዲያሳዩ አስችሏቸዋል። እነሱ እንደሚሉት ተማሪዎች በትምህርት ዓለማቸው ሳሉ ወጥተው በየትኛውም ዘርፍ ላይ ውጤታማ ለመሆን የሚያስችላቸውን ክህሎት ይዘው መውጣት እንደሚገባቸው ይመክራሉ።
ችግር ሲመጣ ነው እንደዚህ አይነት ሰዎች የሚገለጡትና የሚታዩት። ግን መጀመሪያውንም ያለው ችግር እኔ ሰለባ ነኝ፣ በቃ በዚህ ችግር ምክንያት መንቀሳቀስ አልችልም፣ መስራት አልችልም፣ እንዲህ ማድረግ አልችልም ብለን ራሳችንን ከያዝነው ግን ምንም ማድረግ አንችልም። መጀመሪያ ራሳችንን ነው ማሸነፍ ያለብን። መጀመሪያ ሕሊናችንን ነው ማሸነፍ ያለብን። ራሱን ያላሸነፈ፣ ራሱን ያልተቀበለ ትውልድ መፍትሄ ሊሆን አይችልም።
ችግር ፈቺ የሆነ ሀሳብ ሁልጊዜ አይወድቅም። ችግር መፍታት የቻለ ሀሳብ አይወድቅም። ያ ችግር እስካልተፈታ ድረስ ሁልጊዜ ይህን ሀሳብ ይቀጥላል ማለት ነው። እያደገ ነው የሚመጣው እንጂ አይወድቅም። ግን በመካከል ብዙ ተስፋ አስቆራጭ ብቻ ሳይሆን በቃ ዛሬ አቆመዋለሁ የሚያስብል ደረጃዎች አሉት። በአንድ ጊዜ 10 ዓመት በሙሉ የመጣንበትን step ስናየው ብዙ challenge ኦች ይገጥማሉ። Challenge ኦቹ ግን ያው እንዳለንም አቅም፣ እንደ ሀገራችንም አቅም፣ እንደ ፍላጎቱም አቅም፣ እንደምናገኘውም እርዳታና ድጋፍ ታግሰን ያንን ሀሳብ ከዳር ካላደረስነው በዚህ ትግል ውስጥ ከባድ እልህ አስጨራሽ ጉዞ አለው።
የአዲስ አበባ ዩኒቨርሲቲ እነዚህን አይነት ችግሮች ለመፍታት ያስችላል ያለውን የማበልጸጊያ ማዕከል አቋቁሞ እየሰራ ነው። ማበልጸጊያ ማዕከሉ ተማሪዎች በሁሉም ዘርፍ ውጤታማ ሰራተኛ መሆን የሚችሉበት ሂደቶች የሚያሳይ ነው።
Soft ክህሎት ላይ እንዲሁም በ entrepreneur skill ላይ ስልጠናዎችን መጀመሪያ ደካማ ጎናቸው የት የት ላይ እንደሆነ በጥናት ተረጋግጦ ታይቶ ከዛ በኋላ ፓኬጆች ተሰርተው ስልጠና እንዲሰጥ ማድረግ ነው።
ተማሪን ከሚያገኘው በትምህርት ከሚያገኘው እውቀት እና ክህሎት ውጪ ወደ ስራ ዓለም ሲገባ የሚያጋጥማቸውን ችግሮች እንዴት መፍታት እንደሚችሉ፣ ስራ እንዴት ፈልገው እንደሚያገኙ፣ ራሳቸውን በተማሩበት ሙያ እንዴት መሸጥ እንደሚችሉ ወይም በተማሩበት ሙያ ራሳቸው ስራ ፈጣሪዎች ሆነው እንዴት ብለው ወደ job market ውስጥ ወይም ደግሞ ወደ ስራ ዓለም መግባት እንደሚችሉ በተጨማሪ በተጓዳኝ ለማስተማር ነው ይሄንን center የተቋቋመው።
በዘርፉ የተሰማሩ ምሁራንም ተማሪዎች በስራ ዓለም የመግባባት፣ የታታሪነት፣ የውጤታማነት፣ ሁሉንም ስራ የማክበርና መሰል ክህሎቶችን ይዘው መውጣት አለባቸው።
Soft skills እና leadership development ስላላስገቡ አሁን ዩኒቨርሲቲዎች እየሞከሩ ነው። እንዳየሁት ከሆነ የ career development center አቋቁመው entrepreneurship ባህል ሆኖ ሰዎችን ፈጠሩ ስራ የማይል አይነት ግፊት የለም።
በስልጠናው ሂደት ላይ ያገኘናቸው ተማሪዎች ከጅምሩ የተሻሉ ሀሳቦችን እንዲያስቡ እንዳስቻላቸው አንስተዋል።
Center ኡ ለእኛ ያቀደው መልካም ነገር ነው። እንደ ዩኒቨርሲቲው ይህን እቅድ ይህን ፕላን ፈቅዶ ወደ ተግባር የሚገባ ከሆነ ተማሪዎች እንደዚህ ከዚህ በቀደሙ ለድርጅቶች CV ብቻ ሳይሆን የሚያስገቡት ራሳቸውን ለመሸጥ የተዘጋጀ ሁነው ይሄዳሉ የሚል እሳቤ አለኝ።
ከዚህ ከነበርንበት አስተሳሰብ ወይም ከስራ ጠባቂነት አስተሳሰብ ተላቆ እንዴት ስራ ፈጠራ ወይም ፈጣሪ ስራን ፈጥሮ ወይም በሆነ new idea አንድ ሀሳብ አንስቶ በዛ ላይ እንዴት ወደ ተሻለ ነገር መግባት እንደሚቻል ሀሳቡን በጥሩ ሁኔታ ያገኘውበት ሁኔታ ነው ያለው።
የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ እንዲህ አይነት አሰራር ለስራ እድል ፈጠራው ውጤታማነት የሚያግዝ ነው ብሏል። ኤጀንሲውም በተመሳሳይ ክህሎትን መሰረት ያደረጉ ስልጠናዎችን ለ5,000 ዜጎች ለመስጠት እየሰራ ነው። በዚህም በሁለተኛው እድገትና ትራንስፎርሜሽን እቅድ የታቀደውን የ8.5 ሚሊዮን ዜጎች የስራ እድል ፈጠራ ስኬታማ ለማድረግ ያስችላል።